ልጄ ቆንጆ ስራን የሰራው እውነቱን ለመናገር ያ ሰው እውነቱን ለመናገር ልጅህን አትርፎልሃል። ስለዚህ በቃ እኔ ለዛራ ነገ አናግራትና ምግቡና እንድታዘጋጅ እነግራታለሁ። ችግር የለውም አባ። እሺ አባዬ፣ ያው ሲልቫና ነግሪያት ነበር። ያው ዴፍኔንም እንደዚሁ ስለዘጋጀት እሷን በመጣ ቆንጆ ነው። ቆንጆ ቆንጆ፣ ችግር የለም። ሰብሰብ ብለን ሁሉ ነገር እናቀርባለን። ግን ዴፍኔን በመጨረሻ እሷ ጥፋት እንዳልሆነ ተረጋግጧል። ሁሉ ነገር ወደ ወዛ ነው የሚያምረው እና ወደ ጠረጴዛው እንሂድ አባ እያለም ቀጥ ብሎ ይሄድ ጀመር። መጨረሻ አርዳ ይኸው እንካ ይሄ ላንተ ነው እያለ ይሰጠዋል። እና class እንዴት ነበር ዛሬ እያለው ቆንጆ ነበር። ዛሬ ትንሽ ከደክሞኝ ነበረ። ትንሽ አስተማሪዎቹ ምናምን ብዙ ነገሮች ሲጠይቁ ነበረ እና ደግሞ ብዙ ነገሮችም ተፈጥሯል። ልጅሽ አንቺ ጋር እንዴት ነበር? አይ ምንም አልነበረም ዛሬ አያቴ፣ ዝም ብዬ ዞር ዞር ስል ነበር። ቆንጆ ቆንጆ፣ ዛሬ ቆንጆ ነገር ነው ያሳልፋችሁት። በቃ ይህን ነገር ከአስተማሪዎች ጋር እናወራለን ብዬ ሁሉ ነገሮች እናስባለን እና ሁሉ ነገሮች ከምናስበው በላይ እንደሆነ አውቃለሁ። እና ለእሷም ሁሉ ነገር አዳዲስ ነገሮች አለ፣ ዳቦን አቀብኝ እስቲ እያለ ይነግራታል፣ ይሰጣታል። ግን በመጨረሻም ዛሬ ሁሉም ጨዋታ የሚጫወቱት ተማሪዎች እንዳለ እንደምናስበው አልነበረም። በሌም ከምናስብ በላይ ነው። ቆንጆ ቆንጆ ቆንጆ፣ ችግር የለም። ግን ሁሉ ነገር በመጨረሻም ለቀጣይ አመት መጠንቀቅ አለብህ ልጄ እያለ ይናገሯል። ስለዚህ ያው ለእኔ ከምነግረኝ አንቺም ለአባትሽ ንገረው። እውነቱን ለመናገር ደስ ብሎኛል ሁሉ ነገር እንደዚህ ስለሆነ በቃ መልካም እራት ይሁንላችሁ ብላ ትነሳለች። እንደዚሁም እያየ ያለ አዝራ ልጄ አቤት አባዬ እያለች ጠራለች። ምንድን ነው ደህና ነሽ እያለ ይጠይቃታል። ደህና ነኝ፣ ማውራት እንችላለን? አዎ ክፍሌ ነኝ እያለች ቀጥ ብላ ትሄድ ጀመር። ወዲያውኑም አባትየው ባይኑ ይነግራል። በቃ አለመግባባት ተፈጥሯል። ስለዚህ ይህን አስረዳታለሁ። ምንም ነገር አይፈጠርም። ምንም ነገር እንደማትደባደቡ እርግጠኛ ነኝ። ልጄ ምን ሆናል? ምንም ነገር አይፈጠርም። እሺ አይዞክ፣ አንተ ራትህን ጨርስ እሺ እያለም ይናገራል። በቃ እመጣለሁ አባዬ ሌላ ይሉጣ ብሎ ቀጥ ብሎ ይሄዳል። እሺ ልጁ እንዴት ነህ አንተ እያለም ይናገረው ጀመር። እንደዚሁ ቀጥ ብሎ መግባት ይጀምራል ወደ አዝራ ክፍል። አዝራ ፊቷን ጥለዋለች። አሊ ቀጥ ብሎ ከገባ በኋላ ወንበሩን ስቦ ይቀመጣል ፊት ለፊቷ። ወዲያውኑም አይን አይኗን ያያታል። እሷ ግን ጥለዋለች። ፊቱን ራሱ ማየት አልፈለገችም። ያኔ ህፃን ልጆች በጣም ህፃን ሲሆኑ በጣም ብዙ ነገሮች ያስባሉ እና ሲያድጉ ደግሞ ጭንቅላታቸው በጣም እየሰፋ መና ብዙ ነገሮችን መረዳት ይጀምራሉ። ግን ያው ሁሉ ነገሮች ጆሮ ጋር ነው ያለው። ሁሉ ነገር ይሰማል፣ ሁሉ ነገሩ ይታያል፣ ሁሉ ነገር ጥፋትም ሆኖ የሚታይበት ጊዜ አለ። እና እዚህ ክፍል የመጣ ባየህ ልነግርህ ነው። አይ አይ እዚህ የመጣሁትማ እውነቱን ለመናገር ነው እያለ ይናገር ጀመር። ግን ያኔ በተፈጠረው ነገር አለመግባባት ያሹ ነገር አለ መሰለኝ። ማለቴ በጣም emotional ነገር ሆኜ ነበር። በጣም ፈርቼ ነበር፣ አዝኜ ነበር እና በደስታ ብዙ ነገሮች ያረኩት ነገር አለ። አልገባኝ ምንድን ነው እያልከኝ ያለው የምን ስሜት ነው እያለች ትጠይቀው ጀመር። ወዲያውኑ ምንም ሊገባኝ አልቻለም እና ብትነግረኝ ቆንጆ ነው አባዬ። አዝራ ምንም ይሁን ምንም ይህን ነገር እንደማታስበው አውቃለሁ። አዝራም ቆይ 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 እና ምንድን ነው እያልከኝ ያለው? እኔ ሁሉ ነገሮችን እኮ ለመርሳት እየሞከርኩ ነው ያለሁት ይቅር ለማለት ግን አንተ እየጎዳህ ነው ያለው። ምንም ይሁን ምንም በቃ ሁሉ ነገሮች እንደሚቀይሩ ነው የምነግረው አይደል እንዴ? ማለቴ ሙራት ሁሉ ነገር ለደፍኒ ነግሯታል። እሷም ነግራኛለች። ደፍኔን ከነገረች ጉድ ነው አዝራ ምንም ይፈጠር እኔና እሷ ጋር ምንም አይነት ነገር የለም። ገባ አትናደጂ፣ እውነቴን ነው የምልሽ። ሁሉ ነገር እያስረዳው ነው። ምንድን ነው አባ እያስረዳኸኝ ያለ? ቆይ ምንድን ነው አስረዳኝ እስቲ። ቆይ ሁሉ ነገር እኮ አይቻሉ ማየት ያለብኛል እና ይገባኛል ሁሉ ነገር። በመጨረሻም ለመጨረስ ለመቀየር ሞከርኩ፣ ግን ያንቺ ያለሽ ስሜት ይገባኛል። ምንድን ነው አልገባኝም አባዬ። ሁሉ ነገር ያለው ልጄ ጠፍቶ ነበር ትንሹ በቃ እሱን እየፈለግኩ ነበር ከእሷ ጋር ሆኜ። ይገባሻል አይደለ? በቃ የሰማሁት መረጃ ደግሞ በጣም አስደስተኝ። ከዛ በኋላ ምን ማድረግ ነበር እያለቀስኩ ነበር። በቃ አቀፍኳት። ለምንም የተፈጠረ ነገር የለም እያለ ይነግራል። እሺ ችግር የለም ችግር የለም ሁሉ ነገር ያልከውን ቃል እንዳለ አስታውሳለሁ አባዬ እያለ ይነግራለች። ምንም ይፈጠር ምንም እኮ አባ እኔ አባትሽ ነኝ። ምንም ሀሳቢ ለአንቺ የሚቀይር ነገር የለም እያለ ይናገራል። የአንቺ ፍቅር የሚቀንስ ነገር አይኖርም እያለ በረጅሙ ይፍታል። እሺ በቃ ችግር የለም ደህና ደሪ ልጄ እያለ ይናገራትና ካለበት ተነስቶ ይወጣ ሲል ወዲያውኑ እንደዚሁ ታስቀምጧለች። አባዬ እያለች ትጠራዋለች። ይዞራል። ግን በጣም ሁሉ ነገሮች ግራ እየገባኝ ነው ያለው።
ግን ያ ነገር የተፈጠረው ማለት እናቴ በህይወት ብኖር ኖሮ ታደርገው ነበር እንደዛ እያለች ትነግረው ነበር። ምን እያደረግሽ ነው ያለሽው አዝራ? እንዴት እንደዚህ አይነት ነገር ታስቢያለሽ? ግን ይሄን ነገር ማወቅ እፈልጋለሁ። ግን ይሄን ነገር ታደርገዋለህ? የምር ይሄን ነገር ለማቆም ታስባለህ? ይሄን ነገር ለማወቅ አትበይ። ይሄ ነገር አብቋል። እባክሽ ከአሁን በኋላ ወደ ቀልብሽ ተመለሽ። እንደዚህ አይነት ነገር እንድታወሪ አልፈልግም አዝራ፣ እባክሽ እባክሽ እያለም ይናገራት ጀመረ። ወዲያውኑ እንደዚሁ አይን አይኑን ካያት በኋላ በጣም ተናዶ ይወጣል። እሷ ግን ከአይኖቿ እንባ ይፈሳል። ሙራት ሀሳብ ይመጣባታል። ነጋጋት ላይ እንደዚሁ ሙራት እየተራመደ እየሄደ ነው ያለው። እንደዚህ ዞር ስትል ታያለች። እንዴት አደርክ እያለች ትጠራዋለች። ዴፍኔ እንዴት አደርክ? ምነው ቡና አዘጋጅቼልሃለሁ ከፈለክ ለምንድን ነው የምትሮጠው? እያለች ትናገር ጀመር። አይ ካፌውን መክፈት አለብኝ ሄጄ ቶሎ ብዬ እያለ ይናገራል። ለዛ ነው ቶሎ ብለህ የምትሄደው ምክንያት እሱ ነው። አዎ ምንድን ነው ተናደህብኛል እንዴ? እስካሁን ምንድን ነው የምታወሪው? ምንድን ነው ለምንድን ነው የምናደው? ሙራት ይሁን ነገር የተፈጠሯል። ምንም አልተፈጠረም ዴፍኒን በቃ ይበቃል እባክሽ እያለ ይናገራል። አሀ አሀ ተናዳል፣ ይገባኛል ይገባኛል። በቃ እሺ ያየው ነገር ምናምን ግን ችግር የለም ግን ምን ማድረግ አለብኝ? ምንድን ነው ቆይ ከአሁን በኋላ አይፈጠርም እኮ ብዬ እየነገርኩ ነው ያለሁት እያለች ነገሮች እሺ ተረዳኸኝ? ከአሁን በኋላ አይፈጠርም እያለች ዴፍኒን ለማስረዳት ሞክራለች ለሙራት። ሙራት ሙራት ይሄን ሁሉ ነገሮችን ለመቀየር ሞክር ነው ያለሁት። አሁን ለፈጣሪ ብለህ ከአሁን እኛ ማሰብ ያለብን ስራችንን ብቻ ነው፣ ሌላ አይደለም። ገባ አይደለ? እባክህ እባክህ አያለች። እሺ እሺ እያለ ይነግራታል። ወዲያውኑ በቃ እሺ ችግር የለም እያለ ይነግራታል። ጉንጩን ትስማለች። በቃ እሺ መልካም ቀን ይሁንልህ፣ በቃ እሺ እሺ በቃ እንተያያለን ብሎ ቀጥ ብሎ ይሄዳል። እሷም ቆም ብላ ቡናውን እየጠጣች በረጅሙ ታስባለች። በሌላ በኩል ደግሞ እንደዚሁ ሀሰን አሳዎቹን እያጠመደ ነው ያለው። ወዲያውኑ ይጨማምራል። በሌላ በኩል እንደዚህ እያደረገ ያለ ከፍ ከፍ እያለ ድመቷን ያባራታል። ዛህራን ዘህራ እያለ ይጥራት ጀመር። እያለች ያለች አንዴ ለትንሽ ደቂቃ ወደዚህ ትመጫለሽ እያለ ይነግራታል። የኔ ሰላም ሰላት እያየ ይሄን ነገር እያለች ቀጥ ብላ ትሄድ ጀመር። ወዲያውኑ ከሄደችም በኋላ እሺ ምንድን ነው ሀሰን ይቅርታ አድርጊልኝ እና እዚህ ጋር የሆነች ስራ ስላለኝ ነው እና ድመቷን ታይልኛለሽ ማለቴ አሳዎቹ እንዳትወስዱ ብዬ ነው እያለ ይነግራት ጀመር። አሀ እሺ አሀ አሀ እና ይህን ነገር ብቻ ነው የምጠይቅሽ። እሺ ችግር የለም የሁሉ ነገር ግን አንተን ያዝከው እያለች ጠይቀ ጀመር። አዎ እኔ ነኝ ያዝኩት፣ ሌላ ማን ይሆናል እንዴ? ወረቡን ጣልኩት፣ ከዛ በኋላ አጥምጄ መጣሁ። ሌላ ምን ሊፈጠር ይችላል? ቆይ አይ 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 ምንም አይደለም፣ ግራ ስለተገባው ነው ማለት የሁሉ ነገሮች እንዳዩ ከሆነ ለብቻ ነው የምታደርገው። ምን ለማለት ፈልገሽ ነው አልገባኝም። አይ አይ እና መርከቡ ምንድን ነው? አይ ምንም አይደለም። ፈጣሪ ሆይ እና ምንድን ነው እያልሽኝ ያለሽው? ቆይ እና በመጨረሻም ሆቴል ውስጥ እኮ ብዙ ነገሮች እኮ አሉ እኮ። አይ ምን ላደርግ ወደዛ መሄድ እችላለሁ። እሺ እና እዚህ ጋርም ከፈለግሽ ማሳየት ይችላሉ። አይ አያስፈልግም፣ ሌላ ጊዜ ታሳይኛለህ። እሺ እሺ እያለች ትመልስለታለች። እሺ እሺ እያለች አሳውን ማንሳት ትጀምራለች። ወዲያውኑ ከፍም ብላ ይዛለች። በቃ እሺ ሀሰን አንተ ስራ ብላም ዞር ትላለች። ሀሰን አፍጥጦ ያታል ስትሄድ። በመጨረሻም ከዛህራ ጋር ከባድ የሆነ ፍቅር ሳይዞ አይቀርም። እንደዚሁ ኦዛን ደግሞ መርከብ ላይ ሆኖ ስልኩን እየጎረጎረ ነው ያለው። እንደዚሁ ስራውን ይሰራል። ቱና እያለ ይጠራዋል። ወዲያውኑ ወደ እሱ ጋር መጠጋት ይጀምራል። ቱና አቤት አቶ ኦዛን እያለ ይተካል። የሆነ ነገር ላወራ እፈልጋለሁ። ምንድን ነው ንገረኝ እያለ ይናገር ጀመር። ለተወሰነ ቀን ከዚህ መሄድ የማይቀር ነው። ዴፍኒና ሙራት ግን በመጨረሻ የሆነ ከባድ የሆኑ ነገሮች ነገር የሚሰሩ እየመሰለኝ ነው ያለው። ሊያመልጡም እየሞከሩ ነበረ። ለምንድን ነው እንደዚህ ሊያደርጉት? ዴፍኒን በጣም በፈርታ ነበር። ለዛ ነው የሚሆነው፣ ሌላ ምንም አይደለም እንጂ ሌላ የተፈጠረ ነገር የለም አይደለ እያለም ይጠይቋል። እሺ የደበከኝ ነገር ከሌለ ችግር የለም። ግን በመጨረሻም ግን ዛሬ አንድ ነገር አለ። እራት ሄጄ እበላለሁ ወደ እነሱ ጋር ሄጄ። ግን ወደዛ ስሄድ በመጨረሻ የሚሆን ነገር እነሱ እንደሚያስቡ አውቃለሁ። ስለዚህ እያንዳንዱ ነገር እዚህ ጋር ሆነ ያለውን ገንዘብና እንዳለ ወርቆቹን እንድጠብቅ እፈልጋለሁ። ወርቆቹ ምንም አልሆኑም አይደለም? አሁን ምንም አልሆነም፣ ተቀምጧል። ስለዚህ ያ ነገር እንዲጎዳም ሆነ ምንም ነገር እንዲደርስበት አልፈልግም። እሺ ይሄ ነገር ግን በመጨረሻም ሌላ ነገር ከሆነ ግን ከባድ ነው የሚሆነው። ቱና ታውቀኛለህ መቼስ እያለ ይናገረዋል። ወዲያውኑ በፍርሃት ቱና ዞር ማለት ይጀምራል። በረጅሙ መተንፈስ ይጀምራል። እንደዚሁ ኦዛን በሌላ በኩል ደግሞ እንደዚሁ ዴፍኔን ለማግኘት ሄዷል።
አሊ ወዲያውኑ ይገናኛል። እንዴት አደርክ? አዛር አናገርካት ምን አለች? ልነግራት ነበረ ማታ ላይ ግን ተጎድታለች በጣም ማውራትም አልፈለገችም። ስትቆጣም ፊቷ ላይ የማየው ነገር ልብ ነው። እና ምን ማድረግ አለብን? ሁሉ ነገሮች ያበቃ ይመስላል። ማለት ያው እረዳታለሁ። ምንም የምናደርገው ነገር የለም። እኔ ርቦኛል፣ ዛሬ በጣም ርቦኛል እያለ ይመጣል። አሀ አሀ በመጨረሻ መጣ። እንዴት ነህ? ሰላም ነው? ሁሉንም እንዴት ነው አሎ አባዬ እንዴት ነህ እያለች ትስማለች። ና ቆይ እኔም ልሳምክ እያለ ይስመው ጀመር። በቃ እህቴ የት ነው ያለችው? በመጨረሻም እሷ አራባትም እና በመጨረሻም ወደ ካፌ ቀጥ ብላ ሄዳለች እያለች ይናገራል ህፃኑ ልጅ። እሺ እሺ እያለም ወዲያውኑ በሀሳብ ይዋጣል። ወዲያውኑ እሺ በቃ ያው እንደምታያት ነው በቃ ተናዳለች እያሉ ሁለቱም በረጅሙ ይተነፍሳሉ። እርስ በርስ ይተያዩና ሁለቱም ይስቃሉ። እሳቱን አሊ እያቀጣጠለን ያለው ወደ ሆቴሉ ጋር ስብሰባው እራቱ ግብዣው ስላለ እየጠበቁ ነው ያሉት። ሀሰብና እንደዚህ ይሄን አስተካክለው። እሺ በመጨረሻ ሙሉ ተዘጋጅቷል። Table ኦቹ በጣም ያምራሉ። እንዴት አደራችሁ? እንዴት ነሽ? እያለ ይናገራታል። ፊቷን ጸጉሯን በጣም ሜካፕን አስተካክላለች። አምሮባታል። አሊ አፍጥጦ ያታል። በሌላ በኩል ደግሞ እንደዚሁ ሀሰን ዞር ሲል ያየው ጀመር። ኦዛንና ሰርተር እየመጡ ነው ያሉት። ሀሰን በመጨረሻም ኦዛን ሰራት ጋር ነው እንደ መጣ ያለው እያለ ይናገረው ጀመር። ሰራት ነው፣ ሁሌም ቢሆን ከእሱ ጋር ነው የሚሆነው። ግን ምን ይሰራል ግን ቆይ ሰራት ምን ማድረግ እንችላለን? ብቻ መምጣቱ ዋናው። ልጄ መጣች፣ እንዴት አደርክ እያለች ዞሮ ትላለች። እንዴት አመሻችሁ እያለች እንደዚሁ ትጠጋለች። በመጨረሻ ዴኒስ ሁሉ ነገር ሰላም ነው፣ አዝራና እንደዚሁ አርዳ ነግረውኛል ዛሬ ራት እንዳለና መጣ፣ እንኳን ደህና መጣሽ፣ እንኳን ደህና መጣሽ እያለ ይናገራታል። ዞር ስትል ሰርተርን ታያለች። ኡፍ በቃ ወይ ወይ ደብል ሄድ ወይ ወደ ልትሄጂ ነው? ተቀመጪና ምግብ እንበላለን። ምን ሆነሻል? እራት አንድ ላይ እንበላለን እያለ ይናገራል። እንዴት አደራችሁ እያለ እንዴት ዋላችሁ እያለ በመጨረሻ እንዴት አመሻችሁ እያለ ወደ ውስጥ መግባት ይጀምራል። እንደዚህ ኦዛን እንኳን ደህና መጣ፣ ሰላም ነው ሰላም እያለ ይናገራል። ሸርተርም ሰላም ነው፣ እንዴት አመሸ ሰላም ሰራት ሰላም ነው እንዴት ነህ እያለ ይናገራል። ኦዛን የሆነ እራት እንዳለ ነገረኝና በቃ እኔም ልምጣ ብዬ መጣሁ። ቆንጆ ቆንጆ። በመጨረሻ ዞር ብሎ እንደዚሁ በአይኑ ያያት ጀመር ዴኒዝን። ዴኒስ ፊቷን ትጥሏች። እሺ እሺ ተቀመጥ ተቀመጥ ኦዛን፣ ያው አሊ ቁጭ በል አንተም ተቀመጥ ተቀመጡ እያለ ይናገር ጀመር። ተቀመጥ እሺ አመሰግናለሁ አክብረኝ ስለመጣ እያለች ይናገራል። አሊ ወዲያውኑ እንዴት አመሻችሁ እያለች ደግሞ እንደዚሁ ትመጣ ጀመር። ሴልቫ ተቀምጪ ይኸው እያለ ይናገራታል። ትቀመጣለች። በመጨረሻም ብዙ ነገሮችን ይራል ሳዴክ ሁሉ ነገር የጠራኝ ነገር አለ ይመስላል እያለች ትቀመጥና ታየው ጀመር። አይኑን ይኮሳተራለች፣ ፈገግ ትላለች። እንደዚሁም ዴፍኔን በአይኗ ፈገግ እያለች ሁሉ ነገር ታያለች። የሆነ ነገር እየጠረጠረ ያለ ይመስላል። በሌላ በኩል ደግሞ እንደዚሁ ይህን እድል ለመጠቀም ሄዶ ኮምፒውተሩን ለመስረቅ ሙራት ቀጥ ብሎ ከሆቴሉን ከዘጋ በኋላ ማምለጥ ይጀምራል። ሄደም ወደ አንድ ባህር ዳርቻ ጋር ይቀመጥና እንደዚሁ ቱናን ማየት ይጀምራል። ልክ እንዳየው ሰው እንዳናገረ ወዲያውኑ እሱ ስልኩን እያነሳ ቀስ ብሎ ሳይሆን መሮጥ ይጀምራል ወደ ኦዛን መርከብ። በመጨረሻ ትወዱታላችሁ ብዬ ነው ያሰብኩት እያለች ታቀርባለች። ምግቡ ግን በጣም ይጣፍጣል እያለች እንደዚሁም ሴልቫ ታወራለች። ግን ይሄ ነገር ይሆናል ብዬ አላሰብኩ ነበረ። በጣም ይጣፍጣል ሰላጡ። ያው ለሰላጣው የሚሆኑትን እያንዳንዱ ነገሮች market ሄጄ ነው ገዝቼ ያመጣሁት፣ ሶስት ጊዜ ነው ያመጣሁት እያለች ታወራለች። እና በመጨረሻም ያው ሁሉ ነገሮች ይቅርታ አድርጊልኝ ግን በጣም ደስ ያለሽ ይጣፍጣል ምግቡ እያለ ይነግራታል። ሀሳን ፈገግ ይላል። ወዲያውኑም ይስቃሉ። በመጨረሻም እንደዚሁ ሙራት ደግሞ እየተራመደ ወደ መርከቡ ያመራ ጀመር። መርከቡ ላይ እንደዚሁ ከደረሰ በኋላ በጀርባ መስኮቱን ከፍቶ ይገባል። ስልኩን ቀስ ብሎ ካበራ በኋላ እንደዚሁ ኮምፒውተሩ መፈተሽ ማሰስ ይጀምራል። ወዲያውኑ የዞረ ሁሉ ነገር ማየት ይጀምራል። ጠረጴዛ ላይ እንዳገኘው በደስታ ወዲያውኑ ኮምፒውተሩ እንደዚሁ ይከፍታል። ኮምፒውተሩ እንደዚሁ መጥለፊያውን ያነሳና ወደ ኮምፒውተሩ ሰክቶ በመጨረሻም ስልኩ ላይ ያለውን ቫይረስ ወደ ኮምፒውተሩ ይጭንና password ኡን የኮምፒውተሩን ለመጥለፍ ይታገላል። በመጨረሻም ቆሞ በሀሳብ ይዋጣል። ቆሞ ለደቂቆች መጠበቅ አለበት። ይቁነጠነጣል። እንደዚሁ ዝቅ እያለ ሁሉ ነገር ማየት ይሞክራል፣ ግን አልተከፈተም። እየዞረ ሁሉ ነገር ማየት ይጀምራል። እንደዚሁ ድምፁ እንዳይሰማና ሰው እንዳይመጣ በሀሳብ የተዋጠ ይመስላል። ኦዛን እንደዚሁ ከአጠበቃው ኦዛን ሴልቫና ሻራት ሆኖ ደግሞ ቆሟል። እንደምታውሳሌ የመጀመሪያው ሰው እንደሆንክ አውቃለሁ፣ ግን ይገባኛል። ግን እውነቱም ነገር ለመናገር አይ አይ ነው የምትለው ብዙ ነገሮችን እንኳን ታውቃለህ ከኛ በላይ እኮ ሳሌ ቃንጣ አንጣው እያለ መጣት ይጀምራል። ወዲያውኑ ስልኩ ሲጠራ እንደዚሁ ይዞራል።
ሙራት መልእክት ተልኮለታል። የሆነ ነገር እየተፈጠረ ያለ ይመስላል። የሆነ ችግር እንዳይፈጠር ብቻ መጸለይ ነው ያለብን እያለ ያለ ነው። የሆነ ነገር ካወቀ ግን ከባድ ነገር የሚፈጠር ይመስላል። ምንም ነገር አያውቅም ብዬ ተስፋ አደርጋለሁ እያለች ትናገራለች። ስልኩ እንደዚሁ መጨረሻም ለማናገር ዞሮ በአይኑ ዛሬ ይጠራል። እኛ ዞር እንበል እያለም በአይኑ ይጠቃቀሷል። መጨረሻም ወደ እሱ ጋር ትጠጋለች። ወዲያውኑም ሙራት አስፍጥጦ እያዩ ነው ያሉት። ኦዛን ወዲያውኑ ባህሩን እያየ ትመጣለች ወደ እሱ ጋር ዴፍኔን። ወዲያውኑ ሁሉ ነገሮችን እንደሙያ ከሆነ ይሄ ሻይ ቆንጆ ነው እና በቀን ላይ ሁሉ ነገር በመፈጠሩ ደግሞ ያሉ ነገር መሆኑ በጣም ደስ ይላል። ግን ምንም አይደለም። ግን የደከመ ይመስላል ሳይክ። ግን በመጨረሻ የሆነ ነገር አይፈጠርም ወይ የሚፈጠር ነገር እንዳለ እየተሰማኝ ነው ያለው። ሁሉ ነገር ማየታችን ማይቀር ነው። ግን እየጠበቅኩ ነው ያለሁት በጣም ሁሉ ነገር እያለም ይናገራታል። ሙራት እንደዚህ ኮምፒውተሩን እየጎረጎረ ኮምፒውተሩን ሊሰብር ትንሽ ነው የቀረው። በመጨረሻም ይጨርስለታል። እንደጨረሰለትም እንደዚሁም ሪካርዶ የሚባለውን ፋይል እያንዳንዱ ነገር መገልበጥና ፋይሎቹን እያንዳንዱ ወደ ስልኩ መገልበጥ ይጀምራል። ቱና ሙራት በመጨረሻም በቱና ከተያዘ የሚያበቅለት ይመስላል። እየተሯሯጠ ሁሉ ነገር ይገለብጣል። እንደዚሁ አሊ ሻዩን ይጠጣና ዞር ይላል። እውነቱን ለመናገር ግን እውነቴን ነው 6 ቀኖች በመጨረሻ ብዙ ነገሮች እንደሚቀየር አውቃለሁ። አካባቢያችን በጣም ብዙ ነገሮች የሚቀይሩ ነገሮች አሉ በየአመቱ ራሱ። አዎ አዎ፣ ያው በህይወት ካለው ግን ለአንተ ሳልሸጥልህ አልሞትም ብዬ አስባለሁ እያለ ይናገር ጀመረ። በመጨረሻ ምንድን ነው የተፈጠረ ነገር አለ እንዴ ወይዘሪት ስልቫ እያለ ይጠቀላል። ሁሉ ነገር ሰላም ነው፣ አመሰግናለሁ። ቆንጆ ጊዜ ነው ያሳለፍነው። ግን በመጨረሻ እንዴት ነው ግን ስራሽ ያንቺ company ምናምን? እውነቱን ለመናገር በጣም ብዙ ነገሮች ላይ ይሰራሉ። Construction ላይ ምናምን እንደዚህ freelancer የሚባል የአየር ባየር ስራ ላይ እሰራለሁ። ቆንጆ ቆንጆ። የሆነ ነገር አንድ ነገር አለ ግን ማማክርሽ ነገር፣ ያው ግን ስለ እንደዚሁ ስለ ህጉ ያለውን ነገር እያንዳንዱ ነገር ታውቂዋለሽ መቼስ ያው ጠበቃ ስለሆንሽ አንቺ እየነገረም ይገባኛል። ብዙ አይነቶች እንደዚህ በጥብቅና የስራ የብዙ ነገሮች ስራ እችላለሁ። ግን እንደዚሁ ስለ ማፊያ ምናምን የፈሉ ነገሮች ምናምን በጣም ብዙ ነገሮችም ሰርቻለሁ ለረጅም ጊዜ። እውነቱን ለመናገር ስለዛ አይደለም ለአንቺ ለመናገር የፈለኩት። ይገባኛል ይገባኛል። ግን የተፈጠረውን ነገር እያንዳንዱ ነገር ብታስረዳኝ ቆንጆ ነው። እኔም እየሰማሁ ነው እያለ እንደዚህ ያወራል። እየዞረ ዞር ዞር እያለ ሁሉ ነገር ያያል። በሌላ በኩል ዴኒር ወደ ጠረጴዛው ትቀመጥና ምግቡን ለመብላት ትሞክራለች። ሰርታን እየሮጠ ምን ያደረግን ያሉት ማይሆን ነገር አታድርግ። ምን አረኩ? ቆይ ምን አረኩ እያለ ያወራል። ሰርሃት በመጨረሻም እሺ እሺ እሺ፣ እንዴት ነው ግን እውነቱን ለመናገር እንደ እብድ እያደረገች ነው ያለሽው እና ይቅርታ እኔም በጣም ተጣፍትቻለሁ። ምንድን እያልክ ያለው ቆይ ሁሉ ነገር በመጨረሻም ለመጨረስ ነው? አይ ዴኒዝ ለፈጣሪ ብለሽ እባክሽ እባክሽ እንደዚህ አትሁኚ እያለም ይናገራታል። ግን ያው ይገባሻል አይደለ እንደምወድሽ በጣም አፈቅርሻለሁ እኮ። ለፈጣሪ ብለህ ስርዓት እንደዚህ ነገር አታወራ ካፍ እንደዚህ ነገር እንዲወጣ ነው። እውነቱን እኮ ነው፣ እውነቱን ነው፣ እየዋሹ አይደለሁም። መጀመሪያ ላይ እውነቱን ለመናገር ምንም የማያገባኝ ነገር ነበር ይመስለኝ፣ ግን በጊዜ ሂደት ሁሉ ነገር ተረዳው። ሁሉ ነገር ከማስበው በላይ እንደሆነም ተረዳው። ግን አንቺ ግን በጣም እየራቅሽኝ እየጎዳሽኝ እንዳለም ነው እየተረዳሁ ያለሁት እና ገንዘብም ሆነ ሌላም ነገር ቢሆን ማምጣት የማይቀር እንደሆነ ይገባኛል። ግን ለአንቺ አንድ ነገር የምናገረው ነገር ቢኖር እውነቱንና ቆንጆን ነገር መመኘት ነው። እሺ እሺ ቆንጆ፣ ይህን ነገር ላደርግ እንደማልችል አንቺም ይገባሻል አይደለ? ቀን በቀን ሁሉ ነገር መቀየር እንዳለብኝና እያንዳንዱ ነገሮች በቀን መቀየር እንዳለብኝ። ሰራት ሰራት ይበቃል። እኔ አግብቻለሁ። እባክሽ እባክሽ ዴኒዝ ይበቃል። እባክሽ እንደዚህ ነገሮች ማውራት ማቆም እያለ ይናገራል። እሺ እሺ ጥፋት አጥፍተሃል፣ ግን ይሄን ነገር ይቅር ልልህ አልችልም እያለች ትናገራለች። እሺ እሺ እውነቱን ለመናገር ቆይ ላሳይሽ፣ እሺ ላሳይሽ፣ ቆይ ስልኬ ላይ ያለው ነገር እሺ እያለ እንደዚሁ ይከፍትና ያሳያታል። በመጨረሻም እንደዚሁ ፎቶውን እንዳየች ወዲያውኑ ዝም ትል ጀመር። አየሽው? በመጨረሻ የሚቀየር ነገር አለ አሁን ዴኒዝ ምን አይነት ነገር እንደሆነ። እሺ አመሰግናለሁ ብላ ካለችበት ትነሳ እና ወደ ውስጥ ትገባ ጀመር። ወዲያውኑ ሰራት በሀሳብ ይወጣል። እየዞረ ሁሉ ነገር ማየት ይጀምራል። ኦዛን ደግሞ ዴፍኔን ከጎኗ አለች። እሺ አንድ ጥያቄ መጠየቅ ያለብኝ ነገር አለ ለአንድ ጓደኛችን፣ ምንም አይነት ችግር እንደማይፈጠርም ተስፋ አደርጋለሁ ብዬ እያሰብኩ ነው ያለሁት። ይገባኛል ይገባኛል። ቆንጆ ነው ቆንጆ ነው። በመጨረሻም ግን ከምታስቢው በላይ አንቺ ቆንጆ እንደሆነ እየተረዳሁ ነው ያለሁት። አንቺ ከምታስቢው በላይ ሁሉ ነገሮች ለመቀየርም እያሰብሽ ነው ያለሽው። በጣም ቆንጆም ነው ያለሽው። እራት ላይ አባላል እንደዚህ ምንድን ነው የሆነ ነገር የተፈጠረ ይመስላል። እንደ እብደት እያደረግሽ ነው ያለሽ አስተሳሰብሽና ሌላውም ነገር እያንዳንዱ ነገር ምንድን ነው እያሰብሽ ያለሽ? ቆይ እንደዚህ ነገሮች ከምታስቢ በላይ ከባድ እንደሆነም እየተረዳው ነው ያሉት እያለም ይናገራ ጀመር። ግን ከምታስቢው በላይ ሁሉ ነገሮች ይቀየራሉ በአንዴ። እሺ ምን ላይ ሊሆን ይችላል? ቆይ ንገረኝ እስቲ እያለች ትጠይቀው ጀመር። ወዲያውኑ እየዞረ እርስ በርስ ይተያዩ ከአሊ ጋር። ኦዛን እየዞረ ከአሊ ጋር የሚተያየላል። እውነቱን ለመናገር አሁን አሁን ግን በጣም ጭንቅላታቸው የሚጠቀሙ ሰዎች ያስፈልጉኛል። ምክንያቱም ብዙ ነገሮች ወደ እኔ እያመጡ ነው ያሉት እና እያንዳንዱ ነገሮች ደግሞ ጨዋታው የምቀይርበት ኳስ እና ጎል ያስፈልገኛል እያለ ይናገር ጀመር። እሺ እና ምንድን ነው እያልክ ያለው? አይ ላንቺማ ምንም ነገር አይሆንም፣ ላንቺ አይደለም ግን በቀጥታ ሁሉ ነገሮችን እንደዚህ intelligent የሆነ ጭንቅላቱ የሚያስብና በጣም የተማረ ሰው ነው ፈልገው ከዛ በኋላ ሁሉ ነገር ለመጨረስ እንዲያመቸኝ። ግን በመጨረሻም ከምታስቢው በላይ እኔ እንደዚህ እንደማስበው አይደለም፣ ግን አዳዲስ ነገሮች እንደምቀይርም ይገባኛል እያለም ይናገር ጀመር። ስልኩ ይጠራል። ወዲያውኑ ስልኩን ማንሳት ይጀምራል። ወዲያውኑ የተደወለለት ከባድ ስራ ነው። እሺ hello፣ በመጨረሻ ያለበትን አቅጣጫ ላክልን። የምን አቅጣጫ ነው አልገባኝም። ልክ ያ ነበር እንዴ? ችግር አለ? አይ አይ አይ፣ ምክንያቱም እያንዳንዱ ነገሮች ማየትና ስልክንም እንደዚሁ መታየት አለበት። ለዛ ነው። እሺ እሺ፣ ችግር የለም ግን አሁን አይመቸኝም። አሁን እራት እየበላሁ ነው። ከጨረስኩ በኋላ ወዲያውኑ እልክልሃለሁ ከ20 ደቂቃ በኋላ። እሺ እሺ፣ አመሰግናለሁ እያለ ስልኩን ይዘጋዋል። ከባዱ እንደዚሁ የአደገኛ እጽና የወርቁ ዝውውር ሊካሄድ ነው። ወዲያውኑ ኦዛን በሀሳብ ተውጦ ቀጥ ብሎ ወደ ዴፍኒ ይህን አዩት ሀሰንና እንደዚሁ አሊን አፍጥጦ ሁሉ ነገር መከታተል ይሞክራሉ። እንደማስበው ከሆነ ግን ከምታስቢው በላይ ከባድ የሆነ መልእክት እየተላከልኝ ነው ያለው እያለ ይነግራል ዴፍኒን። ስለዚህ እሺ በቃ መልካም ምሽት ይሁንልህ bye እያለች ትናገራለች። ቻው ብላ ትሄዳለች። በሌላ በኩል ደግሞ ኮምፒውተሩ ላይ ያለውን ነገር እየገለበጠ እንደዚሁ ገና 60% ላይ ነው ያለው ሙራት በጣም እያሰበ ነው ሁሉ ነገሮችን በጣም እጁ እየተንቀጠቀጠ ጥሩ በደበን ያለው ስልክን አንሰው ስልክን አንሰው እያለች ደግሞ ዴፍኒ ደጋግማ ትሞክራለች። እንዴት አደራችሁ? ሰላም ነው። በመጨረሻም ከምታስቡት በላይ እንደሆነ ይገባኛል። ያው በመጨረሻም ከኢንዱስትሪ የተደወለ ነገር አለ እና የ4 ሰዓት መንገድ አለኝ እና መሄድ አለብኝ። አመሰግናለሁ። መልካም ምሽት ይሁንላችሁ። ቻው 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 አሊያም እሺ ደህና ምሽ እያለ ይናገራል። ደህና ምሽ እሺ ቻው እያሉ ይነግራል። በቃ እኔም ልሂድ እያለ ስራ ትሄዳል። እንደዚሁ ትገላምጠዋለች ዴኒየር። በመጨረሻም ሁሉ ነገር ካዩ በኋላ በሀሳብ ይዋጣል። ወደ እሷ ጋር መጠጋት ይጀምራል። አሊ ዴፍኒን ትጠጋለች። ወዲያውኑ እንደዚሁም የሆነ ነገር አለ። እዚያም በመጨረሻም ወደ መርከቡ ሄደው እኔ የሚል ልክ ያለውን እያለ ያለም ሙራት በመጨረሻም ደውል ስልኩ አይሰራም፣ ኮምፒውተሩ ላይ ሰግቶታል መሰለኝ ምንም አይሰራም። በመጨረሻም ኮምፒውተሩ እስካልጨረሰ ድረስ ምንም የሚቀይረው ነገር የለም። የሆነ ነገር መፈጠር አለብን። የሆነ ነገር አድርገሽ እንዲወጣ እናድርገው ነው። እሺ እሺ ችግር የለውም በቃ ችግር እኔ መንገድ ላይ ማስቆም እችላለሁ። እሺ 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 በፍጥነት መሄድ አለብን። አይዞሽ አይዞሽ አንቺ ተረጋጊ፣ ቆይ ተረጋጊ፣ አይዞሽ አይዞሽ፣ ወደ ጠረጴዛው አንቺ ወደ ጠረጴዛው እያለም ይናገራት ጀመር። ወዲያውኑ ወደ ጠረጴዛው ትሄዳለች። በመጨረሻም ሙራት ተያዘ ማለት እዛው ገሎ ባህር ውስጥ ከተተው ማለት ነው። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እቺን ትመስል ነበር። በቀጣይ ምን ይፈጠር? ሙራት በመጨረሻ በቱና ይያዛል። ከተያዘስ ምን ሊፈጠርበት ይችላል? ዴፍኒን ይህን ስትሰማ ምን ሊፈጠር ይችላል? አሊ የሚፈልገውን መረጃ ሊያገኝ ይችላል ወይስ ሙራት ሊያመልጥ ይችላል? ሚኑትና ሌሎችን በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየቅኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።